ዘለንስኪ ሊያበቃላቸው ነው፣ በኪየቭ ጭንቅ ሆኗል። የዩክሬኑ ጦርነት በተጀመረበትና የክሬምሊን ኃይሎች ኪየቭ መግቢያ ላይ በነበሩበት ሰዓት ፕሬዝዳንት ቮሎዲሚር ዘለንስኪ ድንገተኛ የመጋተር መልእክትን አስተላለፉ። የዩክሬኑ ፕሬዝዳንት በመልእክታቸው ሁላችንም ነፃነታችንንና ሀገራችንን ለመከላከል እዚህ ነን ሲሉም ተሰሙም። በሩሲያ ጦር ከመጨፍለቅ የዳኑት ዘለንስኪም የሀገራቸውን ሰዎች ስሜት ውስጥ በመክተት በሀገር ውስጥም ሆነ በውጭ ያለው ዩክሬናዊ ሆ ብሎ እንዲነሳ ማድረግ ቻሉ። ዩክሬን ከሙሉ ስልቀጣ ተርፋ ፕሬዝዳንቱም በዛው ሰሞን ለድጋፍ ወደ ምዕራቡ ዓለም ሲያመሩም የቀድሞ ኮሜዲያን በአውሮፓ ፓርላማዎችና በአሜሪካ ኮንግረስ ላይ ከመቀመጫ ያስነሳ የሞቀ አቀባበል እንደተደረገላቸው አይዘነጋም። ከ3 ዓመታት በኋላ አሁን ላይ ግን ዩክሬን የውጊያ ሜዳ የመጋተር አቅም ከምንጊዜውም በላይ መሰለቡ ነገሮችን ቀያይሯቸዋል። ዘለንስኪም በተራዛሚ ጦርነት ፍዳቸውን ባዩት ዩክሬናውያን ዘንድ ተቀባይነታቸው ከዕለት ዕለት እየቀዘቀዘ ፕሬዝዳንቱ አጣብቂኝ ውስጥ መግባታቸውን መረጃዎች እያመላከቱ ይገኛሉ። በዩክሬን የመፈንቅለ ዘለንስኪ ተደርጎ የክሬምሊኑ አለቃ የበሽር አልአሳድን ዕጣ ሊከናነቡ በሚያስገድድ ሁኔታ ውስጥ መገኘታቸውንና ሀገሪቱ ቀጣይ ፕሬዝዳንቷን እየናፈቀች ለመሆኗም ተጨባጭ ፍንጮች አሉ። በእርግጥ በዛ ሰፈር ምን እየተካሄደ ነው እንደሚባለው የዘለንስኪ ፀሐይ አሽቆልቁሏል። በእነዚህና መሰል ጉዳዮች ዙሪያ የመጋረጃ ጀርባ ጉዳዮችን ይዘን ተገኝተናል። አብራችሁን ዝለቁም። ከሳምንታት በፊት ይፋ በተደረገ የዳሰሳ ጥናት መሰረት የዘለንስኪ ህዝባዊ ቅቡልነት ከምንጊዜውም በላይ መሬት መንካቱን አመላክቷል። የኪየቭ Social Monitoring ተቋም ባከናወነው ጥናት መሰረት ድምፃቸውን ከሰጡት መካከል ለዘለንስኪ ድጋፍ ያሳዩት 16 በመቶዎቹ ብቻ ናቸው። ከ2022ቱ ጦርነት መጀመር ወዲህ በጣም ጥንቅቅ ተደርጎ የተሰራ ነው በተባለው በዚህ ጥናት መሰረት 60 በመቶዎቹ የዘለንስኪን በስልጣን መቀጠል እንደማይፈልጉ ተናግረዋል። ለ3 ዓመታት የሚዘልቅ ጦርነት ውስጥ ሆነን የህዝብ ተቀባይነት ለማግኘት አትችልም ሲሉ ኦሌክሳንደር አስቲኖቭ የሚሰኙ የዩክሬን ፓርላማ አባል ህዝቡ በዘለንስኪ አስተዳደርና በጦርነቱ ከፍተኛ መሰላቸት ውስጥ እንደገባ ለማመላከት ሞክረዋል። እንስቷ ፖለቲከኛ ነገሩን ሲያብራሩም ሰዎች በወቅታዊው ሁኔታ እጅግ የተሰላቹ ሲሆን እያንዳንዱ ሰው በጦርነቱ የተነሳ የኔ የሚለውን አጥቷል። እንደዚህ አይነቱ ነገር የዘለንስኪ ከፍተኛ ፈተና ነው ብለዋል። በሰሞነኛው የዳሰሳ ጥናት መሰረት ከፍተኛ የህዝብ ድጋፍ ያገኙት የዩክሬኑ ባለስልጣን የቀድሞ የጦር ኢታማዦር ሹም ቫለሪ ዛሉዝኒ ናቸው። አሁን ላይ በእንግሊዝ የዩክሬን አምባሳደር ሆነው እያገለገሉ ያሉት ሰው በዳሰሳ ጥናቱ የ27% ተሳታፊዎችን ድጋፍ አግኝተዋል። ጦርነቱ አካሄድ ዙሪያ ከዘለንስኪ ጋር በተፈጠረ ከባድ አለመግባባት የተነሳ በአምባሳደርነት ስም ከኪየቭ ርቀው እንዲቀመጡ የተደረጉት ሰው ከዘለንስኪ በላይ የህዝብ ተቀባይነት እንዳላቸው ለማረጋገጥ ተችሏል። ዛሉዝኒ ምንም እንኳን በጦርነቱ አካሄድ ዙሪያ ከዘለንስኪ ጋር በተፈጠረ ከባድ አለመግባባት አምባሳደርነት ስም ከኪየቭ ርቀው እንዲቀመጡ የተደረጉት ሰው ከዘለንስኪ በላይ የህዝብ ተቀባይነት እንዳላቸው ለማረጋገጥ ተችሏል። ዛሉዝኒ ምንም እንኳን በይፋ ቀጣይ የፖለቲካ እቅዳቸውን ባይገልጹም ወደ ለንደን የተሸኙት የዘለንስኪን ቦታ ሊነጥቁ ይችላሉ በሚል ፍራቻ እንደሆነ ይታመናል። በዩክሬን ምድር መቼ ምርጫ ያደርጋሉ በሚለው ዙሪያ ግልጽ ያለ ነገር ላይ ለመድረስ ገና ቢሆንም ዘለንስኪ በከፍተኛ ደረጃ የህዝብ አመኔታን ማጣታቸውን ለማወቅ ተችሏል። የፕሬዝዳንቱ የስልጣን ዘመን በመጪው ግንቦት የሚጠናቀቅ ቢሆንም በ2022 በተመሰረተው ወታደራዊ አገዛዝ መሰረት ላልተወሰነ ጊዜ በአገሪቱ ምርጫ እንዳይደረግ እገዳ መጣሉ የሚዘነጋ አይደለም። በመጀመሪያዎቹ ጊዜያት ህዝቡ ሀገራዊ አደጋ እንደመጣበት በማሰብ ውሳኔውን ሲደግፍ መቆየቱም የሚታወቅ ነው። ሆኖም ከኪየቭ እየወጡ ባሉ መረጃዎች መሰረት ህዝቡ በመጪው የፈረንጆቹ አዲስ ዓመት የቀድሞ አካሄድ ተቀይሮ ምርጫ እንዲደረግ የመፈለግ እሳቤ ውስጥ እየተገባ እንደሆነ ዘ ታይምስ አስነብቧል። ጋዜጣው ዘለንስኪ ህገወጥ መሪ ናቸው የሚለው የሩሲያ የረጅም ጊዜ ትርክት ወደ እውነት ሊቀየር የሚችልበት እድል አለ ሲልም ጽፏል። የዶናልድ ትራምፕን ወደ ስልጣን መምጣት ተከትሎም ጉዳዩ ወሳኝና አንገብጋቢ ወደ መሆን ደረጃ እየገባ መሆኑንም ዘገባዎች ያሳያሉ። ዩክሬናውያን የዳግም ትራምፕን መመለስ ሲያቅዱ ቆይተዋል። ዘለንስኪ ህገወጥ ናቸው የሚለው ትርክት ሪፐብሊካን ሰዎች ጭምር የተወሰነ ተቀባይነት ያለው ነው ሲሉም የዩኒቨርሲቲ ኮሌጅ ኦፍ ለንደን ባልደረባ ፕሮፌሰር አንድሪው ዊልሰን ተናግረዋል። እነዚህ ሁሉ ነገሮችም ታዲያ ምርጫ ባይደረግ እንኳን በተለያዩ መንገዶች ዘለንስኪ ከስልጣን እንዲለቁ ሙከራ ሊደረግ እንደሚችል ጠቋሚ ነው እያሉ ናቸው ተንታኞችም። በተለይም ደግሞ ዛሉዝኒን ጨምሮ ያኮረፉ የዩክሬን ባለስልጣናት መብዛት መፈንቅለ ዘለንስኪን እንዳያስከትል ጭምር አስግቷል። በእርግጥ የዩክሬኑ ፕሬዝዳንት በ2019 ድል ከማድረጋቸውና የፕሬዝዳንትነቱን ቦታ ከመጨበጣቸው ቀደም ብሎ ለሁለተኛ የስልጣን ዘመን እንደማይወዳደሩ አስታውቀው ነበረም። ሆኖም ከዛ በኋላ ሀሳባቸውን ቀይረው ምርጫው በጦርነት ወቅቶች ላይ የሚደረግበት እድል ከተፈጠረ ለሁለተኛ የስልጣን ዘመን ሊወዳደሩ እንደሚችሉ አስታውቀዋል። የዘለንስኪ ተቀባይነት ይበልጥ ከማሽቆልቆሉ በፊት ምርጫ ሊደረግ እንደሚችል ግምቶች ነበሩ ያሉት ፕሮፌሰር ዊልሰን አሁን ግን ሰዓቱ ረፍዷል ብለዋል። የዩክሬን ልዩ መልእክተኛ ተደርገው በትራምፕ የተሾሙት የቀድሞ የአሜሪካ ጀነራል ኬት ኪሎትም በቀጣይ ዘለንስኪ ለድርድር የማይቀመጡ ከሆነ ለሀገሪቱ የሚሰጠው እገዛ እንደሚቋረጥ በግልጽ አስታውቀዋል። ለዚህ አይነቱ ነገር ፕሬዝዳንቱን አምኖ ያለፉትን ዓመታት በጦርነት ውስጥ ለቆየውና ብዙን ነገሩን ላጣው የዩክሬን ሕዝብ የክህደት ያክል ነው። ያም ሳይበቃ ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ሩሲያ የምትፈጽመውን ጥቃት የምታቆመው ዩክሬን የተወሰዱባትን ግዛቶች አሳልፋ ለመስጠት ስትፈቅድና ኔቶን የመቀላቀል ህልሟን ስትገታ ብቻ መሆኑን ተናግረዋል። ኪየቭ የእጅ መስጠት የምትለው የፑቲን እቅድ የዘለንስኪን አስተዳደር ጭምር የሚያፈርስ መዘዝ ሊያስከትል እንደሚችልም ተንታኞች እየገለጹ ናቸው። አሊያ ፓኖማሬንኮ የሚሰኘው ዩክሬናዊ ጋዜጠኛ ለዘ ታይምስ እንደተናገረው ከሆነ የአገሪቱ ሕዝብ ዋጋ ተከፍሎም ቢሆን ከዚህ አስከፊ የጦርነት ጊዜ መላቀቅ ይፈልጋል ሲል ንግግሩን ይጀምራል። ሆኖም ዶናልድ ትራምፕ በ24 ሰዓት ውስጥ ጦርነቱን እንደሚያስቆሙ ቃል መግባታቸው ከክሬምሊን ፍላጎቶች ጋር የሚጣጣም ነገር እንዲፈጠር ሊያደርግ መቻሉ በጦርነት በደከሙ ማህበረሰብ ጭምር ተቀባይነት የሌለውና ውድቅ የሚደረግ ሂደትን ሊፈጥር ይችላል ሲል የዩክሬን በተለይም ደግሞ የዘለንስኪ መንግስት ፈተና ዘርፈ ብዙ መሆኑን ጋዜጠኛው ለማመላከት ሞክሯል። የዘለንስኪን አስተዳደር የሚተቹ አካላት ፕሬዝዳንቱ ለፈተናዎች አፋጣኝ ምላሾችን መስጠት አልቻሉም ሲሉ ወቀሳ ያሰማሉ። ከዚያ በተጨማሪም ዙሪያቸውን ያጠሩት ከ20 ዓመታት በፊት ከሌሎች ጋር በጋራ በመሰረቱት የኮሜዲ ስቱዲዮ ይሰሩ በነበሩ ግለሰቦች እንደሆነ በመግለጽ ነቀፌታቸውን ይገልጻሉ። የአገሪቱ ጦር ሰራዊት በከፍተኛ የሙስና ተግባራት የሚታማ መሆኑም የዘለንስኪ ገጽታ እንዲወይብ ያደረገ ነው ይባላል። ከዛ ባለፈ የአሜሪካንን ምክር በመቀበል የዘለንስኪ አስተዳደር በእድሜ ለጋ የሆኑ ወጣቶችን ወደ ጦር ሜዳ የመላክ ሂደትን የሚጀምር ከሆነ የፕሬዝዳንቱ ተቀባይነት ይበልጥ ማሽቆልቆሉ አይቀሬ ይመስላል። በእርግጥም የአሜሪካ ባለስልጣናት በተደጋጋሚ ጊዜ ዩክሬን ትንሹን የወታደር ምልመላ ዕድሜ ከ25 ወደ 18 ዝቅ ማድረግ እንዳለባት ሲናገሩ ቆይተዋል። አንድ የአሜሪካ ባለስልጣን በቅርቡ ዩክሬን በጦር ሜዳ የሚያልቅባትን ወታደር ለመተካት ብሎም ደግሞ እያደገ ካለው የሩሲያ ሰራዊት ጋር ለመቀናቀን በሚያስችል መልኩ በቂ ተዋጊን ወደ ጦር ሜዳ እየላከች አይደለም ሲሉ የሀገራቸውን ቅሬታ ገልጸዋል። የዩክሬን የሕግ አውጪዎች ባሳለፍነው ዓመት ትንሹን የወታደራዊ ምልመላ ዕድሜ ከ27 ወደ 25 ዝቅ ቢያደርጉም ውሳኔው ካለው ተጽዕኖ አንጻር ዘለንስኪ በፊርማቸው ለማጽደቅ አንድ ዓመት ፈጅቶባቸዋል። የዩክሬን ፓርላማ የጦር መሳሪያና ተተኳሽ ኮሚቴን የምትመራው ኡስቲኖቫ የአሜሪካ ጉትጎታ የበዛበት እቅድ ከባድ አደጋን ያዘለ መሆኑን ለዘገባ ምንጩ ተናግራለችም። ይህ ነገር ዩክሬናውያን ልጆቻቸው 18 ዓመት ከመሙላታቸው በፊት ከሀገር እንዲያስወጡ ግልጽ ምልክት የሚሰጥ ነው ስትል የዩክሬን መንግስት ለጋ ወጣቶችን ወደ ጦር ሜዳ ከመላክ እንዲቆጠብ ጠይቃለችም። በእርግጥ ዘለንስኪ ይህንን አይነቱን እቅድ ቢሰርዙ እንኳን የህዝብ ተቀባይነታቸውን መመለስ እንደማይችሉ ተንታኞች በአጽንኦት እየተናገሩ ናቸው። አንዳንዶች ደግሞ የቀደመ ታሪክን በማንሳት ዘለንስኪ ለዳግም ምርጫ ቢቀርቡ የማሸነፍ ዕድላቸው ከመርፌ እየቀጠነ እንደሆነ እየገለጹ ይገኛሉ። ከሶቪየት መፍረስ በኋላ በዩክሬን ምድር የምርጫ ታሪክ ለሁለተኛ ጊዜ በማሸነፍ በስልጣን ላይ መቆየት የቻሉት አንድ ፕሬዝዳንት ብቻ መሆናቸውንም የዘለንስኪን ፈተና ያበዛዋል። ጋዜጠኛ ፓኖማሬንኮ ነገሩን ሲያስረዳም በዚህ ሀገር ላይ ተቀባይነትን ይዞ መቀጠል እጅግ አስቸጋሪ ነው፣ ይህን ከዚህ ቀደም ስናየው የቆየነው ነው ሲል የዩክሬን የወቅቱ ፕሬዝዳንት ታሪክ ጭምር እየተቀናቀናቸው መሆኑን ለማመላከት ሞክሯል።
ይሁንና ግን ዘለንስኪ የህዝብ ቅቡልነትን አጥተው በቀጣይ ዕድሜያቸው አጭር ቢሆን እንኳን ሩሲያን መጋተር የቻለ ታሪክ ያስመዘገቡ ናቸው ሲል ዩክሬናዊው ጋዜጠኛ ምልከታውን ያጋራል። ፓኖማሬንኮ ስለዚህ ጉዳይ ሲናገርም እሱ ጥንካሬውን ያገኘው ለመስበር፣ ለመሸነፍ ወይንም ለሌላ መጥፎ አጓጊ ነገር ሳይሆን ሀገርን በጨለማ ሰዓት ወደፊት ለማስጓዝ ነው። ዘለንስኪ ነገሮች ምርጫ እንዲደረግ በሚፈቀዱበት ሰዓት ራሱን በክብር የማሰናበት ጥበብ እንደሚኖረው ተስፋ አደርጋለሁ ሲል አስተያየቱን ያሳርጋል። ይህ በእንዲህ እንዳለ ሩሲያ የገና ማክበሪያ ቀኗን ወደ ፈረንጆች ዕለት በቀየረችው ዩክሬን ላይ መጠነ ሰፊ ጥቃትን መሰንዘሯ ብዙዎችን ያስደነገጠ ሆኗል። በገና ዕለት በተፈጸመው ጥቃት ላይም በርካታ ክሩዝና ባለስቲክ ሚሳኤሎችና ድሮኖች መሳተፋቸው ታውቋል። በአዲሱ የሩሲያ ጥቃት ምክንያትም ዩክሬናውያን ከኃይል ተቆራርጠው ከባዱን ቅዝቃዜ ያለማሞቂያ ለመግፋት መገደዳቸው እየተነገረ ነው። በመዲናዋ ኪየቭ እና ሌሎች ከተሞች ከፍተኛ የኤሌክትሪክ መቆራረጥ እንዲከሰት ያደረገው እርምጃ ፑቲን ከመጪው የአሜሪካ የስልጣን ሽግግር ቀደም ብሎ ዩክሬንን በተለያየ መንገድ ለማዳከም ከቀየሷቸው ስልቶች አንዱ ተደርጎም ተወስዷል። ፑቲን ከሰሞኑ ዩክሬን በካዛን በሚገኝ አንድ ወታደራዊ ፋብሪካ ላይ ለፈጸመችው ጥቃት ሀገራቸው ከባድ አጸፋን እንደምትሰጥ ሲናገሩ መሰማታቸውም አይዘነጋም። በጦር ሜዳው ላይ በምስራቁ ግንባር ሩሲያ ከዚህ ቀደም ከነበረው በፈጠነ ወደፊት መጓዝ ከጀመረች ከረምረም ማለቷም ገሃድ የወጣ ሀቅ ነው። በካርኪቭ ቀጠና እንኳን ከሰሞኑ በሩሲያ እጅ የገቡ ተጨማሪ አካባቢዎች መኖራቸው ሲገለጽ ነበረም። ተንታኞች እንደሚሉት ከሆነ ሞስኮ ጦርነቱ ከተጀመረ አንስቶ ባልታየ መልኩ አሁን ላይ በፍጥነት አዳዲስ ስፍራዎችን እየተቆጣጠረች ትገኛለችም። ሞስኮ ከተፋላሚዋ ዩክሬን በተለየ ሰፊ የተዋጊና የመሳሪያ አቅም ያላት መሆኑ ኪየቭን በከፍተኛ ደረጃ እንደጎዳትም ምዕራባውያኑ ተንታኞች ደጋግሞ ሲገልጹ ቆይተዋል። ይህ በእንዲህ እንዳለ ግን የትራምፕ ወደ ነጩ ቤተ መንግስት የመግቢያ ዕለት መቃረብን ተከትሎ የዩክሬኑ ተራዛሚ ጦርነት በድርድር ሊቋጭ እንደሚችል የሚገልጹ ምልከታዎች በርከት ብለው እየታዩ ይገኛል። አበቃን። ሰናይ ጊዜን ተመኘን።